መኪና ስንገዛ ሁለት አይነት የብድር አይነቶች አሉ፣ ወይም ደግሞ ከባንክ ጋር የምናያይዝባቸው ሂደቶች እንዲሁም በማይክሮ ፋይናንስ ምን ያህል ከፍለን ነው መጀመሪያ ልናያይዝ የምንችለው የሚለውን እነዚህን የብድር አይነቶች እናያለን ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ብድር ስንበደር ራሳችን ከባንክ ጋር የምናያይዘውና እንዲሁም ደግሞ አስመጪዎች በራሳቸው መኪና ስንገዛቸው ራሳቸው ከባንክ ጋር የሚያያይዙልን ሁለት አይነት ልዩነቶች አላቸው። እነዚህን ልዩነቶች ጥቅምና ጉዳቱንም እየተመለከተ ዛሬ ማብራሪያ ሰጣችኋለሁ ማለት ነው። የብዙዎቻችሁ ጥያቄ በመሆኑ ስለዚህ ጥያቄውን መልስ መስጠት አለብኝ ብዬ ሳምን ወደ እናንተ ብቅ ብያለሁ ማለት ነው። እንግዲህ ታውቃላችሁ በማርቲ ገበያ ቻናል የተለያዩ የመኪና ዋጋዎች እንዲሁም ደግሞ በባንክ የሚሸጡ መኪናዎችንም በአቅርቦት ላይ የሚገኝ ቻናል ነው። ይህ ቻናል ለየት የሚያደርገው ትክክለኛና ሰዎችን ሊጠቅም በሚችል መልኩ የተቀመጡ መስፈርቶችን አሟልቶ የሚሰራ አይነት ቻናል ነው። በዚህ ቻናል የምታገኟቸው መኪኖች ገንዘባቸው ቀነስ ያለ እንዲሁም ደግሞ አነስተኛ ገንዘብ እጃቸው ላይ ኖሮ መግዛት ላልቻሉ ሰዎች በባንክ የሚያመቻችም ጭምር እነዚህን የሚያሟሉ ሰዎችን የያዘ ስለሆነ እናንተም ከዚህ ቻናል ተጠቃሚ እንድትሆኑ ግብዣዬ ነው። ቪዲዮውን like ማድረግ እንዲሁም ደግሞ ለቤቴ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። አብራችሁኝ ቆዩ። ዛሬ በመጀመሪያ ላይ እንደገለጽኩት የባንክ ብድር የሚመቻችበትን ሂደቶች እነግራችኋለሁ ማለት ነው። በመጀመሪያ አንደኛ ላይ የሚቀመጠው የአስመጪዎች የሚያገናኙት ወይም ደግሞ መኪና ሻጭ ድርጅቶች መኪና ሲሸጡ ከባንክ ጋር አገናኝተው የሚሰጧችሁ የብድር አይነት ነው። ይህ ከባንክ ጋር የሚያገናኙላችሁ process ኡን የሚጨርሱላችሁ የተለያዩ ነገሮችን ውል ፈጽመው እነሱ ከባንክ ጋር ምሳሌ አዋሽ ባንክ ጋር ከተዋዋለ የመኪና አስመጪው አዋሽ ባንክ ላይ የምትጨርሱት መኪናውን ሄዳችሁ እናንተ የንግድ ፍቃድ እንዲሁም ደግሞ cash የሚከፈለውን ትይዙና ባንክ መኪና መሸጫው ላይ ትሄዳላችሁ። የመኪና መሸጫው ባለቤት ስማችሁን መዝግቦ እንዲሁም ደግሞ የሚያስፈልገውን ኮፒዎች ከወሰደ በኋላ ከናንተ cash ትከፍሉና ሊብሬ በስማችሁ በመኪናዋ ተሰርቶ ሊብሬው ከባንክ ጋር ይያያዝና በመኪናዋ ስም የምትበደሩበት ነው ማለት ነው። ይህ ሂደት ከመኪና አስመጪው ከባንክ ጋር ያደረገው ውል ስለሆነ በመኪና አስመጪው በኩል ምንም አይነት እንግልት ሳይደርስባችሁ፣ ጊዜያችሁ፣ ገንዘባችሁ ሳይባክን በእሱ በኩል የሚፈጸም ይህ አንደኛው ብድር ነው። እኔ ተመራጭ አደርገዋለሁ። ምክንያቱም ሰዎች ሳይወጡ ሳይወርዱ ገንዘባቸውን ብቻ በመክፈል የሚሰራ ስራ ስለሆነ ይህ አንደኛው ስራ ነው። ስለዚህ ሁላችሁም እንድትጠቀሙበት መልካም ምኞቴ ነው። እኔም ጋር አለ። በዚህ መልኩ ነው ማስተናግዳችሁ ማለት ነው። እንዲሁም ሁለተኛው እራሳችሁ ከምትፈልጉበት ባንክ ሄዳችሁ ይሄንን መኪና ይሄን ያህል ቅድመ ክፍያ ከፍዬ ወይም cash ከፍዬ ቀሪውን በባንክ ማያያዝ እፈልጋለሁ ስትሏቸው ባንኮች የተለያዩ አስመጪዎች ጋር ጥናት በማድረግ ያ መኪና ያለበትን scale ዋጋ ያስቀምጡላችሁና ከዛ ያ ይሄን ያህል ነው ይሄ መኪና የሚሸጠው፣ ባንኩ ይሄን ያህል ብር ነው ሊከፍልልህ የሚችለው ብሎ ካስቀመጠላችሁ በኋላ ያንን ከፍላችሁ በራሳችሁ ውጣ ውረድ ብዙ ጊዜያትን አባክናችሁ ገንዘባችሁን ጊዜያችሁን አባክናችሁ የምታያይዙት የባንክ process ይሆናል። ይህ process ምናልባት እስከ 20 ቀን ከዛም በላይ አንድ ወርም ሊፈጅባችሁ ይችላል ማለት ነው። ቀደም ሲል ያስቀመጥኩት ግን አስመጪዎች ተዋውለው የሚሰሩት ግን በ10 ቀን ውስጥ ይጠናቀቃል ማለት ነው። ምክንያቱም ባንኩ ከአስመጪዎች ጋር ወይም ደግሞ ከመኪና ሻጮች ጋር የሚሰራው ወይ ያደረገው ውል ስላለ ከነሱ ጋር የመስራት ግዴታ ስላለበት ማያያዝ ብቻ ይሆናል ማለት ነው። አብዛኞቻችሁ ጥያቄ የምታቀርቡልኝ ወይም ደግሞ ቅር ማለት እውነተኛ የማይመስላችሁ ሰዎች አላችሁ። በንግድ ባንክ ነው እኔ የባንክ contact የሚደረገው እኔ የምሸጣቸው መኪኖች ስላችሁ የንግድ ባንክ ከዚህም በፊት ሰርቶ አያውቅም አሁንም አይሰራም የምትሉ ሰዎች አላችሁ። እመኑኝ፣ በእኔ በኩል የምትመጡ በንግድ ባንክ በኩል እንደምትስተናገዱ ሳትጠራጠሩ እመኑኝ፣ በሱ በኩል ነው የምትስተናገዱት። ነገር ግን 60% ነው cash የሚያስከፍላችሁ፣ 50 40% ደግሞ ባንክ። በዚህ መልኩ ለ4 ዓመት፣ ለ3 ዓመት እንዲሁም ደግሞ እናንተ ከዛ በፊት ገንዘቡን አግኝታችሁ የተሰጠኝን ጊዜ ሳልጠብቅ አጠናቅቃለሁም ካላችሁ መብታችሁ ነው፣ ማጠናቀቅ ትችላላችሁ። አሪፍ እድል ነው። ወጣ ውረድ የለውም። አስተማማኝ ነው። ስራው በጣም አስተማማኝ ነው። ልዩነታቸው አንዳንድ የሌላ የግል ባንኮች ምናልባት 40 400 እና 500 እጃቸው ላይ ኖሮ 70% ባንክ 30% cash የሚያስከፍሉ ሊኖሩ ይችላሉ። ነገር ግን አብዛኛው እኔ የምሰራበት የንግድ ባንክ 60% cash 40% ባንክ ስለሆነ ይሄንን አውቃችሁ እንድትመጡ እፈልጋለሁ። ምክንያቱም ብዙዎቻችሁ የምትጠይቁኝ ስለሆነ ነው። ሲቀጥል መስፈርት ለንግድ ባንክ የሚያስፈልጋችሁ ምንም ውጣ ውረድ አያስፈልጋችሁም። እናንተ የሚጠበቅባችሁን cash እና የአዲስ አበባ ንግድ ፍቃድ ያስፈልጋችኋል process ኡን ለመጀመር ማለት ነው። ሌላው ያላገባ ያገባ የሚል ስለ ራሳችሁ የሚያሳይ ማለት ነው መታወቂያ። እነዚህ ናቸው የሚያስፈልጋችሁ process ኡን ለመጀመር ማለት ነው። እንግዲህ ዛሬ ስለ ባንክ ብድር ልዩነት እና ጥቅሙና ጉዳቱ የሚለውን አይተናል ማለት ነው። ጉዳቱ ላይ ስመጣላችሁ ሁለተኛው የብድር አይነት ነው ወይም ደግሞ የባንክ የማያያዝ አይነት ነው። ጉዳቱ ምንድን ነው? ጊዜ ወርቅ ነው። ጊዜያችንን በአግባቡ ካልተጠቀምነው ነገ ምን ላይ እንደምንደርስ ማሰብ መቻል አለብን። በእርግጥ እኛ ሀበሾች አብዛኛው ኢትዮጵያ ውስጥ ቀጠሮ ይዞ ጠዋት ይዞ ከሆነ ከሰዓት የሚመጣ ሰው ነው ያለው። አሁንም ይሄ የሀበሻ ቀጠሮ የሚባለው አሁንም ያልተሰረዘ ይመስለኛል። እና ጊዜያችንን ግን በአግባቡ ብንጠቀምበት፣ በተባልንበት ሰዓት ብንገኝ፣ እንዲሁም ደግሞ ራሳችንን ባሰብነው ባቀድነው መንገድ ብንሄድ የተሻሉ ሰዎች የተሻለ ሀገር መፍጠር እንችላለን ብዬ አስባለሁ። ከዚህ አንጻር ሁለተኛው የብድር አሰጣጥ የባንክ አሰጣጥ አይነት ጊዜያችሁን የሚያባክን ነው። 20 ቀን እና 30 ቀን መመላለስ ባንክ ማለት ስራችሁን ትታችሁ ጊዜያችሁን ሰውታችሁ ነው። ስለዚህ ጊዜያችሁ ይባክናል ማለት ነው። እንዲሁም ደግሞ ወደዛ ባንክ ስትመጡ የምታወጡት ትራንስፖርት አለ። ትራንስፖርት ገንዘብ ታወጣላችሁ ማለት ነው። ስለዚህ ገንዘባችሁንም ያለ አግባብ ይባክናል ማለት ነው። የመጀመሪያው የባንክ አሰጣጥ ሂደት ግን አንዴ ትመጣላችሁ፣ cash ትከፍላላችሁ፣ የሚፈለግባችሁን document አሟልታችሁ ለባለ ሻጩ ወይም ደግሞ ለአስመጪው ከሰጣችሁ በኋላ መኪናውን ለመረከብ ስትፈለጉ ትመጣላችሁ ተጠርታችሁ ማለት ነው። ባንክ ግን ለማስፈጸም ከላይ እታች ስትሉ በጣም ብዙ ጊዜ እንደሚፈጅባችሁ እርግጠኛ ነኝ። ስለዚህ ጥቅምና ጉዳቱ ይሄን ይመስላል። ለሚያገናዝብ ሰው ጥሩ መረጃ ነው ብዬ ነው ያደረስኳችሁ ማለት ነው። እንግዲህ እኔ መስራቴን አላቆምኩም። መግዛት ለምትፈልጉ በባንክ መምጣት ትችላላችሁ። ምናልባት ከሌላው ባንክ የተሻለ ዋጋ ሊያደርግባችሁ ይችላል። ይህ ደግሞ አስተማማኝና ትክክለኛ የአሰራር ዘዴ ስለሆነ ትክክለኛ ዋጋ ነው በሚያስቀምጥባችሁ ዋጋ ማለት ነው። ስለዚህ ቅናሽ ስትፈልጉ ግን ያላችሁንም እንዳታጡ በትክክለኛ መንገድ በኢትዮጵያ ንግድ ባንክ የሚያያዝላችሁ የባንክ አሰራር ሂደት ብድር እኔ ጋር ስላለ መምጣት ትችላላችሁ። ለዛሬ ይዤላችሁ የመጣሁት ይህን ይመስላል። እንደተማራችሁበት እንዲሁም ደግሞ መግዛት ያሰባችሁ ሰዎች ከታች comment ቦታው ላይ ያስቀመጥኩትን ስልክ በመጠቀም፣ እኔ ዱባይ ነው የምኖረው፣ ነገር ግን አዲስ አበባ ላይ አሪፍ የአስመጪ መኪና አስመጪ ሰው አለ። በሱ በኩል ነው የሚገናኝላችሁ። ደውላችሁ የእሱን ስልክ ወስዳችሁ እሱ ጋር ሄዳችሁ መኪና መሸጫው ላይ ማለት ነው የምትፈልጉትን መኪና መርጣችሁ መግዛት እንደምትችሉ ከወዲሁ በ confidence ነው የምነግራችሁ። ምክንያቱም እየሰራንበት ያለው ነገር ስለሆነ ማለት ነው። ስለተከታተላችሁኝ እጅጉን አድርጌ አመሰግናለሁ። Subscribe ማድረጋችሁን አትርሱ። እንዲሁም ደግሞ like አድርጉት፣ ቪዲዮውን ለሰዎች share በማድረግ አድርሱልኝ እላለሁ። Bye bye።